ዘሬ ነው የምትመስዪው ምናምን ብለህ ስታሽላላ አልነበር?
እሱማ ብያለሁ። ከሞተችው ፍቅረኛ በኋላ ሴት ልጅ ማፍቀር የምችል መስሎ ራሱ አልታየኝም ነበር።
እኔ እንደማላፈቅር ጠንቅቀህ ታውቃለህ አይደለ?
አላቅም።
እንግዲያውስ እወቀው፣ እኔ ለአንተ ከጓደኝነት የዘለለ ስሜት ምንም የለኝም።
በእናትሽ ፊዮሪ፣ ሳላስበው እኮ ነው የተሸነፍኩልሽ።
ልታፈቅረኝ አይገባም ነበር። ጥሩ የሆነ ጓደኝነታችንን አበላሽተዋል።
እሺ ምን ማለት ነው?
ማለትማ ከዚህ በኋላ የኔና ያንተ ነገር አብቅቶለታል ማለት ነው።
እባክሽ ፊዮሪ እንደዚህ አታድርጊ።
ይሄን ማደርገው ለአንተ ስል ነው። ልጎዳ አልፈልግም። ምክንያቱም ሳይፈቀሩ ማፍቀር ምን ማለት እንደሆነ ጠንቅቄ ስለማውቅ።
በቃ የኔና አንቺ ነገር እስከዚህ ነበር ማለት ነው
መሆኑ ነው። እንግዲህ ቅዱስ፣ መልካም ሁሉ እመኝልሃለሁ። ቻው።
ፊዮ።
ቅዱስና የፊዮሪ ተለያዩ። ቅዱስ እውነቱን ነገራት። በባለፈው ወደ part ምዕራፍ 4 ላይ ነበረ እወዳታለሁኝ አፈቅራታለሁ እያለ ሲናገር የነበረ እንደከበቡት፣ እሷ ግን ከጓደኝነትና ከወንድም ከእህትነት በስተቀር ምንም ነገር የለን እያለችው ነበረ። በዚህም ጊዜ አሁን ላይ ግን ከእሷ ጋር የሚሄዱትን ሁሉ እየተደባደበ የሚታወቀው ቅዱስ ግልጹን ነግሯታል። ወንድ ልጅ ቆረጠ ብሏል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም ወደዚህ መጣችሁ። ዛሬ እንግዲህ ክፍል 159 አፍላ ፍቅር ተለቀቀ ማለት ነው። አፍላ ፍቅር ወደኋላ እንግዲህ በፊተኛው part ስናይ መግቢያ ቪዲዮ ላይ እንዳያችሁት ቅዱስና ፊዮሪ ተፋቅረዋል። ፊዮሪ እንግዲህ ፍቅሩን አልቀበልህም በማለት መልስ ሰጥተዋለች። እሱም ግን ሳላስበው እኮ ነው ይሄ ነገር የሆነው፣ አስቤው አይደለም፣ ነገር ግን ሳላስበው ነው የተፈጸመው እያላት ነበረ። እሷም እንግዲህ ብሩኬን እሷ ታፈቅር ነበርና በፊት ስለተጎዳች ሳያፈቅሩ ማፍቀር በጣም እንደሚጎዳ ስለምታውቅ ሁለተኛ እኔ እንደዛ አይነት እንትን እንድትል ስላንተ ብዬ ነው እያለች ስትነግረው ነበር። እኔም እኮ አስቤው አይደለም ይሄን ነገር ያደረኩት የመጣው፣ እኔ ከሞተችው ፍቅረኛ የውጭ ሌላ ሴትም ማፍቀር ማየትም አልፈልግም ነበረ። ጓደኝነታችን እንግዲህ በዚህ ላይ እንትን ብሏል በማለት ይህን ብላው ትለየዋለች። ቅዱስም እንግዲህ በስሜትና በቃ በለቅሶ ውስጥ ሆኖ ምንም እንትን ብትል እንደዚህ አትበይ ቢላትም እሷም በዚህ አይነት ቃል ካሁን በኋላ ጓደኝነታችንን እንትን ብለሃል፣ አበላሽተኸዋል፣ በዚህ ስሜት አንተ ገብተሃል በማለት ነበረ ስትለየው የነበረው። ለምን ነው ቢላትም እኔ ሳያፈቅሩ መፈቀርን ስላየሁት እንዳትጎዳ እጠነቀቃለሁ በማለት ነበረ መልስ የሰጠችው ማለት ነው። በዚህም ጊዜ ይህን ተለይታው ትሄዳለች። ፊዮሪም እሱም እንግዲህ በማልቀስና በመደናገር ብቻውን ቁጭ ብሎ ነበረ። ወደ እንትና ጋር ስንመጣ ቁጭ ብላ እንዳገኛት ያያታል። ከዛ እየተናደደች ሳለ ምንድን ሆነሽ ነው ምንድን ነው እያለ ነበረ ሲጠይቃት የነበረው። እሱም እንግዲህ በሚነግራት ጊዜ ተይ እንጂ እንደዚህ አትበይ፣ ሰው እኮ ፈልጎ አይደለም ሰው ፍቅር የሚይዘው ወይም አስቦበት አይደለም እያላት ነበር። እና እኔና እሱ እኮ ከወንድምና ከጓደኝነት ውጭ ምንም ነገር የሌለንን እንዴት እንደዚህ እንትን ይገባል እያላት ነበረ። ጓደኛዋ እንግዲህ እንትና እንግዲህ ሲላትም አንቺ አንድ ጥያቄ ልጠይቅሽ፣ ያን ጊዜ አንቺ በብሩኬ እንደዛ ስትሆኚ አስበሽበት አቅደሽበት ነው ያን ሁሉ ድርጊት ስታደርጊ እያላት ነበረ እየጠየቃት የነበረው። እንትናም አቤል ነው እሱም ሲላት የነበረው። እሱም እንደዚህ በሚላት ጊዜ እሱ ልክ ነህ እያለች ነበረ። ራስሽን ግን አዳምጪ እያላት ነበረ። ራስሽን አዳምጪ፣ ልብሽንም አዳምጪው ከዛ መልስ ይሰጥሻል እያለ መክሯት ይሄዳል። በዚህም ጊዜ እሷም ዝም ብላ ግን እኮ እውነት አለው እያለ የነበረ የልጁ ምክር እንትናን መካሪ ሆኗል። እኔ ሰው እማያውቅ ያደርገኛል እያለ ነበር። ወደ ቅዱስም ጋር ቅዱሴም ደግሞ ከብሎኩ ጋር ቁጭ ብሎ ነበረ። እሱ ወደ ታይ በሚወርድ ሰዓት ያገኘዋል። በዚህም ጊዜ እሱን እንግዲህ በጣም ሲደበድበው ነበረ። ከፊዮሪ ጋር ምን ልትሰራ ቁጭ አልክ? ምን ልታደርግ እያለ።
ሄኖክንም ደብድቧል። እሱንም ብዙ ልጆችን እንግዲህ ፊዮሪ ጎን የተቀመጡትን ሁሉ በመደባደብ የሚያሳይ ነው። ቅዱስ ያው ለእሷ ባይነግራትም ከእሷ ጋር የሚሄዱ የሚቀመጡ አብረዋት የሚጓተቱት ሁሉ ፍቅረኛ ስለሚመስሉት በመደባደብ የሚታወቀው ቅዱስ ዛሬ እንግዲህ በፍቅር ተሸንፎ ብቻውን ቁጭ ብሎ ተክዞ እያለ እንግዲህ አቤል የሚመጣና ከእሱ ጎን ይጠይቀዋል። ሲጠይቀውም ሊያልፈው ሲል ናህር ከዚህ ግድም ምንድን ፈልገህ ነው እያለው ነበረ። ብዙ ሰው ብዙም ባላስተውልም ብዙ እንትን ባልልም የማሰብና የማስተዋል እንትን አለኝ እያለው ነበረ። እሱም ምንድን ነው የሚለው ጊዜ ፍቅር ዝም ብሎ አንተ እንትን ብለኸው የምታመጣው አይደለም። ለማንኛውም ልብህን አዳምጠው፣ ፍቅር ጊዜም ይፈልጋል፣ ፊዮሪንም ጠብቃት እያለው ሲነግረው ነበረ። ምንድን ነው የምትለው እያለ እንዴት አወቅህ ይሄን ሲል አይ አንዳንዴ እኔ አስተውዬና አስቤ በሰዎች ስሜት ውስጥ ያለውን አውቃለሁ እያለ ነበር ሲለው የነበረው። እሱም የዚህ ጊዜ ቅዱስ መናደዱንና መደባደቡን ትቶ ወደ ራሱ ማዳመጥን መርጧል ማለት ነው። ከዚህም የተነሳ ዝም ብሎት በልቻው አዳምጥበት፣ ፊዮሪም ልቧን ታዳምጥበት ብሎት ይሄዳል ማለት ነው። ወደ እንትና ጋር ስንመጣ ወደ ያሬዶ ጋር ያው መጀመሪያ ትምህርት ቤት ምረጥ ተብሎ ነበር። አባትየው ያንን ነገር የሰጠው ምርጫ አባቱም ወይ ትምህርት ቤት ወይ ከሀገር መውጣት እያለ ነበረ። እሱም እንግዲህ ትምህርት ቤትም መቀየር መርጫለሁ ብሎ ነበር። ነገር ግን ያ ምርጫ አድርጎ እንግዲህ ጋርዳቸው ይሄ ነበረ። ጋርዳቸው እንግዲህ ወደ ሽንት ቤት በገባ ሰዓት ያሬዶ ያቆመው የያሬድ የእሱን ስልክ ሰርቆ ቤዚ ጋር እየደወለ ነበር። ከቤዚ ጋር በሚደውል ጊዜ ሳንቲምም የለው የጋርዳቸው ስልክ ማለት ነው። ሊበደርም ቢፈልግ ያሬዶ ስልኩ የልጁ ተበድሮበታል። በዚህም ጊዜ ጋርዳቸው ከሽንት ቤት ይመጣል። እሱም የቤዚን ቁጥር ነበረ የሚፈልጉት። ቀጥታ ይደውልና ያሬዶ አባት ጋር ጋሼ የቤዚ ቁጥር በ system ተገኝቷል ይላል። ቁጥሩን ዝላይ ለእሷ ለመደወል ስለሞላው ነበረ ያሬድ አልደለተም ነበረ። ምን ልታደርግ ነው ጋሼ ሙት ከኔ ጋር ነው ጠብህ እያለ ነበረ። ያሬዶም ዝም በል እባክህ አትውረግረግ እያለው ነበረ። በዚህም የተነሳ እንግዲህ ያሬዶ ሁሉንም ነገር ተው እንጂ እሺ፣ ምንድን ነው የምፈልገው? እሺ ልደውል ቁልፉን ስጠኝ እያለ እየለመነው ነበር። ተቆልፎ ታግቶበት ነበር እና እሱም ለአንተ ቁልፍ ሰጥቼ ከጮማ ላይ የምፈልገውን ላድርግልህ ቢለው ምን አይነት ሕፃን ነክ እያለ ነው። ሕፃንነትን አልጨረስክም እያለው ነበረ ጋርዳቸውም። በዚህም ጊዜ ያሬዶም ምንድን ነው የምትለው የምትፈልገውን ላድርግልህ ሲል ምን ነው አባትህ የሚሰጠኝን ጮማ እንትን ብዬ በዲልኩ ልብላ ማለት ነው እያለው ዝም ብሎ ዘግቶበት በቃ ተው ሲለው ዘግቶበት ቆልፎበት ይሄዳል። ቤዚም እንግዲህ ሶስታቸው ሶስት ወፌ ቤዚ ማነች ቤዚ ሶስታቸው ሆነው ወደ ሱቃቸው እየሄዱ ነበር። ሱቃቸውም ሲሄዱ ያቺ ባለ ሱቅ እነሱ ሱቅ ያሉት ሌባ ናቸው ብላ ወደ ፖሊስ ጋር ትደውላለች። እነሱም ሩጠው ያመልጣሉ። በዚህም ጊዜ እንግዲህ እሷም እየሮጠ ሳለ ይሄዳሉ። መጨረሻ ላይ ማነች ቤዚ በፍጹም ስለሱ information ሳላገኝ አልሄድም እያለች ነበረ። ይህን ስትላትም እንግዲህ ጓደኛዋ እንትና ሄዳ ወደ እንትና ጋር ነበረ የሄደችው። እንዴት system እናንጣ ምን እናድርግ አንቺ መላለሽ እያሉ ጸጋን ስጠይቃት ነበረ። ጸጋም ደግሞ ምንድን ላድርግ ላንቺ ብላ እኮ ነው እንደዚህ እየተጋፈጠችው ታውቂያለሽ ቤዚን እያለቻት ነበረ። ተደመራው እንትን ለማለት እሷን ለመከላከል ብላ አውቃለሁ ብላ መጨረሻ ላይ ግን ጸጸታት መሰለን። የዝጋ እንትናን ወድጃታለሁ ጸጋን ምንም ነገረኛ እንትንም ብትሆን እንግዲህ ያለ ነገሯ ነው እንትን ያለው ግን መጨረሻ ላይ ለቤዚ ነገረቻት። እውነቱን ስነግርሽ ቤዚ ይሄን ያደረግኩት እኔ ነኝ፣ እሱን ከደመራው ለማስራቅ ነው ይሄን ነገር ያደረግኩት። ስለዚህ እኔ የተናገርኩት ለጋርዳቸው፣ ጋርዳቸው ደግሞ ለጋሽ የተናገረ ከዛ በኋላ ነው እሱ ከትምህርት ቤት እንዲታገድ የተደረገው በእኔ ምክንያት ነው። ከደመራው ካንቺ እንትን ለማለት ፈልጌ፣ እንዳይያዝ ለማድረግ ፈልጌ እሱን የተከላከልኩ መስሎኝ ነው። ይቅርታ አድርጊልኝ፣ አንድ ጥፋት አጥፍቻለሁ በማለት ቤዚ መታ ማነች ከቤዚ ዘንድ መታ ጸጋ ተናገረች ማለት ነው። እነቹቻም እንግዲህ ይህን በሰሙ ጊዜ ግን እኮ እውነትም አላት፣ ይህንንም ብታደርግ እውነት አላት፣ ለምን ይሄን አረገ እያሉ በሚሉበት ጊዜ እውነት አላት እያለ ነበር። የዚህ ጊዜ እንግዲህ ቤዚ ያሬዶ ፍቅረኛ ግዴታ ሂጄ ለርዕሰ መምህሩ ለዚች ለሄበን አባት የሄበን አባት ርዕሰ መምህር ነው እናገራለሁ እያለችም ነበረ። ወደ ሄበን ስንመጣ ሄበን እንግዲህ አባቷ ቦቼ ጉንጯን በሳመው ጸጋ በሰራችው በቀረጸቻቸው ቪዲዮ በተበተነው ተናዷል። ምንም አያናግራት እንግዲህ የማን ነው የቅዱስ ወንድምና መምህርት ሜሮን በፍርሃት ተንቀጠቀጠ። የቅዱስ ወንድም በጣም ፈሪ ነው። እኔ ስንት አሳዳጊ ያለብኝ ሰው ነኝ። እኔ ቅዱስን ራሱ እኮ የአንድ ቀበሌ ሰው ማስተዳደር በይ እያላት ነበረ። ሜሪን ምንድን ትንቦቀቦቃለ እያለችው ነበር። እኔ ያንን ሰውዬ አልቀርብም የሄቨንን አባት እያለ ርዕሰ መምህር ስለሆነ የዚህን ጊዜ ትሄዳለህ እያለ ሁለቱም በፍርሃት የሚያወራው ሁሉ ውስጥ ሲገባ በጣም በፍርሃት ይንቀጠቀጣል። የቅዱስ ወንድም መምህር ሜሪም በቃ እናንተ ውጡ በማለት ልጁን ቁጭ በይ ይላታል። ቁጭ በይ ሲላት አባዬ ይሄ እኮ የተፈጠረው ገና ስትለው ዝም በይ ዝም በይ በማለት አባትየውም እጅ ካፏ ያስይዛታል ሄቨንን ማለት ነው። በዚህም ጊዜ ሄቨንን ተቆጥቷት ሄቨንም ተነስታ ትሄዳለች። ወደ ቤዚ ጋር ስንመጣ ቤዚ እንግዲህ ለምንድን ነው አባትዬ የታገተ ልጅ አለ ብዬ አመለክታለሁ ብላ እንግዲህ ለመጋፈጥ ወደ ውስጥ ወደ ሄቨን አባት ገብታ ነው ያለቀው ማለት ነው። የሄቨን አባት እንግዲህ ርዕሰ መምህር ነው። ታግቷል በቤተሰቦቹ ብሎ ነው እንግዲህ ይሄ ማን ነው የያሬድ አባት እንደዚህ ያረገበት ታሪኩን ወደኋላ ከሳወቃቸው የያሬድ እናት ልጇንም ባሏንም ከርታ ጠፍታ የሄደች ናት እና በሴት እንደዛ ስለተጎዳ ልጁም እንደዛ እንዲጎዳ ስለማይፈልገት የያሬድ አባት በዚህ ምክንያት ነው እንደዚህ ልጁን ለመጠበቅ ብሎ እየታገለ ያለው ያገተው ማለት ነው። እናቱ እንግዲህ ወደኋላ ካስታወስ ያሬድ ሲናገር እናቱ እንደጠፋ ባሏንም ልጇንም ትታ ነው ከቤት የጠፋቸው። እኔ ግን ይሄ ታሪክ የፊዮሪ እናት እንጀራ እናት እያንዳኮን እያልኩ ነው። ምክንያቱም የፊዮሪ እናት አይታቸዋ ከሆነ ያቺ እንጀራ እናት እያናት እንዴት እንደሚያደርጋትም ራሱ ለፊዮሪ አባትም ስትመልስለት በስልክ እናውቃለን እና እንደሆነች የሚለው ሀሳብ አለ። ቀጣይ ክፍል።